ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የህወሓት መድፎችና ታንኮች በድሮን ተመቱም። የህወሓት መተማመኛ አንድ ጀነራል መድፍም ወድሟል። የድሮን ጥቃቱ ህወሓትን የኋሊት ነደው። ዛሬ ከሰዓት ድሮንና ጀቶች በተደጋጋሚ ባላማጣ ዙሪያ፣ በኮረም፣ በመሆኒና በሌሎች አካባቢዎች ጥቃት ሲፈጽሙ የህወሓት መተማመኛ ጀነራል መድፍም በድሮን ወድሟል። ይህ መድፍ በባለፈው ዓመት ጋሸና ላይ ነሐሴ 14 ቀን 2013 ዓ.ም ከመከላከያ በቆረጣ ህወሓት የማረከው ነበር። አሁን ይህ መድፍ በድሮን ጋይቷል። በድምሩ ታንኮች፣ መድፎች፣ ዙ 23 የመሳሰሉ ከባባድ መሳሪያዎች በድሮን እየተመቱ ሲሆን ይህም የህወሓትን ኃይል ካላማጣ ቆቦም ከሮቢት ወደ ጎብዬ የኃይል ትስስር ለመፍጠር ሲከብደው ተስተውሏል። በዚህም ከወልዲያ 8 ኪሎ ሜትር ደርሶ የነበረው የህወሓት ቡድን እንደገና ፈግፍጎ ወደ አልውሃ ወንዝ አካባቢ ተሻግሯል። በእርግጥ ይህም ቢሆን ከወልዲያ 20 ኪሎ ሜትር እንኳን የሚርቅ አይደለም። በመሰረታዊነት የህወሓት ታንክ መውደም የጦርነቱን ድባብ የኃይል ሚዛን ምሽቱን አዛብቷል። ህወሓት በመሰረታዊነት የሚጠቀምበት መሳሪያም ዲሽቃ ቢሆንም መድፍና ታንክም ይጠቀማል። የኢትዮጵያ መከላከያ ሰራዊት የአየር ኃይል የበላይነቱን በህወሓት ይዞበታል። የኤርትራ ደህንነት ምንጮች እንደሚሉት ህወሓት ጸረ ጀትና ጸረ ድሮን መሳሪያም ከአሜሪካ ህወሓት ተቀብሏል። ነገር ግን ሳምንት በሞላው ጦርነት ህወሓት አንድም ድሮንና ጀት አልጣለም ወይም ሲጠቀም ሲሞክር በግልጽ አልታየም። ህወሓት ከዚህ ቀደም በተደረገው ጦርነት ሁለት ጀቶችን ከሰማይ ወርዷቸዋል። በብዛት ግን ለዚህ ያገዘው ሩሲያ ሰራሹ የዲሽቃ መሳሪያ ነው። ህወሓት የበላይነቱን የወሰደም በተሻለ የስለላ ጥበቡም፣ በተሻለ የእዝ ሰንሰለቱም፣ የተሻለ የሁኔታ ትንተና በማዳበሩ ነው። በጥምር ጦሩ በኩል ብልጽግና መሩ መንግስት የመተንተንም ሆነ የማቀድ፣ የመምራትና አርያ የመሆን ችግር አለ። አንዳንዴም ከህዝቡ ቀድሞ በመፈርጠጥ ህዝቡን ማወናበድ አለ። ዛሬ ከቆቦ እስከ ደሴም 200 ኪሎ ሜትር በእግራቸው የሚጓዙ ብዙዎች ናቸው። ይህ እንዲሆን ያደረገው የአመራሩ መዝረክረክ መሆኑ ግልጽ ነው። ህወሓት ኤርትራ በሰሜን ከበበኝ አለች። ህወሓት ተከብቤያለሁም ብሏል። ዛሬ ከሰዓት በሰጠው ይፋዊ መግለጫ ህወሓት የኢትዮጵያ ምስራቅ እዝና የሻዕቢያ ጦር በሽራሮ በኩል እየወረረኝ ነው ብሏል። ለዚህም የትግራይ ህዝብ እንዲመክት የኤርትራ ህዝብም ደግሞ በኢሳያስ ላይ እንዲነሳበት ቅስቀሳ አድርጓል። ህወሓት ኢሳያስን በመፈንቅለ መንግስት ለመጣል ከዚህ ቀደም ሙከራ ማድረጉም ይታወሳል። ኤርትራውያንን በመቀሌ በማሰልጠን ኢሳያስ አፈወርቂ እንዲገደል በብዙ ሞክሯል። ነገር ግን አልሆነም። ኢሳያስ አፈወርቂን ከአሜሪካው ሲአይኤ እስከ እስራኤሉ ሞሳድ ለመሰለል ሞክረው አልቻሉም። የኤርትራ ደህንነቶች በሩሲያ እንደሰለጠኑ ይታወቃል። የኤርትራ ሰራዊት በደፈጣ ውጊያ የተሻሉ ሲሆኑ ህወሓት ደግሞ በቆረጣ ውጊያ ብልጫ ወስዶ ታይቷል። በእንደዚህ ሁኔታ የቀጠለው የህወሓት ጦርነት የትግራይን ህዝብ ለረሃብ ለሞት ሲዳርግ፣ ሌላውን ኢትዮጵያዊም በተለይም አፋርና አማራን ለሞትና ለስደት ዳርጓል። ህወሓት ለኤርትራ ህዝብ የላከው ልመና ተቀባይነት አያገኝም። ኤርትራ ከኢሳያስ የምትነጠል ሀገር አይደለችም። ኢሳያስና ኤርትራን በመነጠል በሰሜን ያለውን ጥቃት ለመመከት ህወሓት እየሞከረ ነው። በአማራ ክልል በብዙ አካባቢዎች የሰዓት ገደብ ተጣለም። ከሰቆጣ እስከ ደባርቅ፣ ከኮምቦልቻ እስከ ወልዲያ በአስቸኳይ አዋጅ ውስጥ የገቡ ሲሆን ኬላዎች እንዲፈተሹ ጥብቅ ትዕዛዝም ተላልፏል። የቀድሞ የደህንነት አለቃ የጌታቸው አሰፋ ምልምል ደህንነቶች የአማራ ልዩ ኃይልን ወይም የመከላከያን መለያ በመልበስ ውጊያው በቃን፣ ህወሓት አሸንፎናል እያሉም በየከተሞች አሉባልታ መንዛታቸውም ታውቋል። በትናንትናው ዕለት ብቻም በአማራ ክልል ወደ 400 ሰላዮች የመከላከያ ልብስ ለብሰው ተይዘዋል። እነዚህ ሰላዮች በመከላከያና በአማራ ልዩ ኃይል፣ በፋኖ፣ በአጭሩ በጥምር የጸጥታ ኃይሉ ተናቦም እንዳይመከት ባሉባልታ መረጃ የሚበርዙ ናቸው። ስለዚህ ከተሞች በአስቸኳይ አዋጅ ውስጥ ሆነው ጥብቅ ቁጥጥር መደረጉ ለተሻለ ሰላም መልካም አማራጭ ሆኖ ታይቷል። ደብረ ብርሃን ከተማም በአስቸኳይ አዋጅ ውስጥ ስትገባም፣ ጎንደርና ባህር ዳርም የአስቸኳይ አዋጅ ለማወጅ ዝግጅት ስለማድረጋቸውም ተሰምቷል።
ጃልመሮ በከሚሴ ዙሪያ በጅሌ ጥሙጋ ገጠራማ ቦታዎች ኃይል እያሰለጠነ መሆኑ ታወቀም። የኦነግ ጦር በኦነግ ብሔረሰብ አስተዳደር ሰሜን ሸዋ አቅራቢያ ኃይል እያደራጀ መሆኑ ታውቋል። ይህ ኃይል ህወሓት ኮምቦልቻ ከደረሰም እንደባለፈው ህወሓትን ወደ ሸዋ በማሻገር አዲስ አበባ ለማስገባት ያለመ ኃይል ነው። ጃልመሮ በዚያ አካባቢ ለጋዜጠኛ ቴዎድሮስ ጸጋዬ በሪዮት ሚዲያ ኃይል አለን ብሎ በአደባባይ ተናግሮ ነበር። ኦነግ ህወሓት ኮምቦልቻ ከደረሰም በፍጥነት ለመቀላቀልና ወደ አዲስ አበባ ለመገስገስ አልሟል። ይሁን እንጂ በዳውድ ኢብሳ የሚመራው ኦነግ ደግሞ ከህወሓት ጋር ተለጥፌም አዲስ አበባን አልመኝም፣ ኦሮሚያን ህወሓት አይረግጣትም የሚል አቋም አለው። ዳውድ ኢብሳና ጃልመሮ በተመሳሳይ የኦነግ መሪዎች ቢሆኑም ዳውድ ኢብሳ ፖለቲካውን፣ ጃልመሮ ደግሞ ጦሩን ይመራል። በኦነግ ቤት ፖለቲካና ጦር አይግባቡም። በሌላ በኩል ወለጋን እየተቆጣጠረ የሚገኘው ኦነግ ወደ ጎጃም ተሻግሮ ከህወሓት ጋር የሚደረገውን ጦርነት ኃይል ለማዛባት ቢሞክርም የጎጃም ሚሊሻና ፋኖም አጻፋ በመውሰዱ ወደ ቤንሻንጉል ጉሙዝ ክልል ካማሺ ዞን እየገሰገሰ ይገኛል። ኦነግ በአፋር፣ በጋምቤላም፣ በደቡብ ወረራ ለመፈጸም ብርቱ ጥረት እያደረገ ነው። መከላከያ ከህወሓት ጋር እየተዋጋ ነው በሚል ኦነግ አሁንም ባገኙ አጋጣሚ ሁሉም ተኩስ ለመክፈት እየተቻኮለ ይመስላል። በሌላ በኩል ኦነግ በሆሮ ጉዱሩ ወለጋም አጋምሳ ከተማን የተቆጣጠራት ፋኖ ነው ብሏል። ኦነግ አጋምሳ በፋኖ ስር ናት ብሏል። ሳተናው በትላንትናው ዕለት እንደዘገበው ግን አጋምሳ ላይ ባንክ የዘረፈው፣ አማራን ያፈናቀለው ኦነግ ስለመሆኑ የድምፅ ማስረጃ ጭምር አቅርቦ ነበር። ኦነግ አሁንም አሁንም አማራን በሙሉ ፋኖ እያለ የታጠቀ ኃይል ነው ብሎም ንጹሐንን እየገደለ ነው። ያልታጠቁ ሴት ሕፃናትን እየገደለ ፋኖ አጠቃሁ እያለ ኦነግ እየፎከረ ነው። ደሴና ኮምቦልቻ ላይ ባንኮች አገልግሎት ማቆማቸው ቅሬታ አስነሳም። ወልዲያ መብራትና ኢንተርኔት ከሰዓት ቢለቀቅም የባንክ አገልግሎት ተቋርጧል። ከወልዲያ 200 ኪሎ ሜትር ርቀው የሚገኙት ኮምቦልቻና ደሴ ግን በስጋት የባንክ አገልግሎት ማቆማቸው ተገቢነት የለውም እየተባለ ነው። ከቆቦ ጀምሮ የተፈናቀለ ገንዘብ ለማውጣት ቢሰለፍም ደሴ ላይ ሁለት የንግድ ባንክ ቅርንጫፎች ብቻ ሲከፈቱም ሌሎች ባንኮች ዝግ ናቸው። ሳተናው ባጣራው መሰረት ባንኮች አገልግሎት ያቆሙት በሰርጎ ገቦች እንዳይዘረፉ በመስጋት ነው። በእርግጥ የደሴና የኮምቦልቻ ከተሞች አስቸኳይ አዋጅ አውጀው ጥብቅ ክትትል እያደረጉ ነው። ባለፈው ዓመት ደሴ በህወሓት የተያዘችውና የተዘረፈችውም በሰርጎ ገቦች መሆኑም ይታወቃል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።